السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في التعليق على هذا الكتاب لفضيلة الشيخ عبد الرزاق ابن عبد المحسن البدر حفظه الله تعالى، الذي سماه موعظة النساء. ከዚህ ኪታብ ላይ ምክር ለሴቶች የሚለው የሼክ አብዱረዛቅ ኢብን አብዱል ሙሕሲን አልበድር ያዘጋጁት ኪታብ ከሱ ላይ ተቅሪበን ወደ 15 ደርሶችን ወስደን ነበረ። አላህ ካለ ዛሬ አደርሱ አሳዲስ ዐሸር 16ኛው ደርስ ነው የሚሆነው። እያወራን የነበረው ርዕስ ሼኹ ከጠቀሳቸው ርዕሶች ውስጥ የሆነውን አንደኛው ማለትም ሰባተኛ ደረጃ ላይ የሚገኘው ተአሙላቱን ፊ ቀውሊሂ ተዓላ ወቁል ልልሙእሚናቲ የጉዱድነ ሚን አብሳሪሂነ ወየሕፈዝነ ፍሩጀሁነ የሚለው ነው። በላቸው ለነዛ አማኝ ለሆኑ ሴቶች አይኖቻቸውን ይከለክሉ ይስበሩ በሚለው አንቀጽ ዙሪያ ላይ አንዳንድ ማስተንተኛዎችን ነው የምንመለከተው ነው ያለው። በዛ ላይ የቁርአን አያውን ፊ ሱረቲ አኑር ያለውን አንድ በአንድ ተፍሲር እያደረገልን ነበር ያቆምነው። ኢንሻአላህ ካቆምንበት ቦታ እንቀጥላለን። 42ኛው ሰፍሐ ላይ እንደ ቀውሊ ጀለ ወዐላ ወየሕፈዝነ ፍሩጀሁነ የሚለው ላይ ብልትን ከሐራም መጠበቅ እንዳለባት አውርተን ነበር። ከዛ ምን አለ ሼኹ? وقد جاء عن النبي عليه الصلاة والسلام أنه قال: من يضمن لي ما بين لحييه وما بين رجليه أضمن له الجنة. أخرجه البخاري من حديث سهل بن سعد رضي الله تعالى عنه. وقد برقت جاء متوال عن النبي كرسول عليه الصلاة والسلام متوال أنه الساتشو قال آل يا الله عليه الصلاة والسلام من يضمن لي ما أنه لني واستنان የሚወስድልኝ لي ለኔ ما بين لحييه በሁለቱ አገጮቹ መካከል ያለውን ነገር ለመጠበቅ በሁለቱ አገጮቹ መካከል ያለው ወማ በይነ ርጅለይሂ በሁለቱ እግሮቹ መካከል ያለውን ነገር ለመጠበቅ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም እየተናገሩ ነው። ማን ነው ዋስትና የሚወስደው አሉ። ለምን? ለሁለት ነገር ነው። አንዱ በሁለት አገጮች መካከል የሚገኝ ነው፣ ወሁወ ምላስ ምላሳችን ነው። ሁለተኛው ማ በይነ ርጅለይሂ በሁለቱ እግር መካከል የሚገኝ ነው፣ ብልት ነው። እነዚህን ሁለቱ ነገሮችን በመጠበቅ እጠብቃለሁ ብሎ ዋስትናን የሚወስድልኝ ማን ነው ብሎ ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ኢዘን ይሄን ያደረገ ሰው ደግሞ አሉ አድመን ለሁ الጀና እኔው እሱ ጀነት እንደሚገባ ዋስትናን ወስድለታለሁ አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ኢዘን ከዛ ውስጥ ሒፍዙል ፈርጅ በዛ ውስጥ ይገባል ማለት ነው። ሒፍዙል ፈርጅ በዛ ውስጥ ይገባል። ምን አለ ሼኹ? ወሕፍዙ ሊሳን ሰበቡን ሚን አስባብ ሒፍዝ ልፈርጅ። ሒፍዙ ሊሳን ምላስን መጠበቅ፣ ሐራም ንግግርን አለመናገር፣ ሰበቡን ምክንያት ሚን አስባብ ከምክንያቶች ሒፍዙል ፈርጅ ብልትን ለመጠበቅ ከሚያግዙን ምክንያቶች ውስጥ አንዱ ምላሳችን መጥፎ ነገር እንዳይናገር ማድረጋችን። فإن النبي عليه الصلاة والسلام يقول يا الله መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ إذا أصبح ابن آدم فإن الأعضاء كلها تكفرها اللسان فتقول اتق الله فينا فإنما نحن بك فإن استقمت استقمنا وإن اعوججت اعوججنا. الحديث أخرجه الإمام الترمذي في جامعه من حديث أبي سعيد الخدري وحسنه الألباني. የአላህ መልእክተኛ عليه الصلاة والسلام እንደዚህ ይላሉ፣ إذا أصبح ابن آدم ልክ የአደም ዘር ሲያነጋ فإن الأعداء የሰውነቱ አካላቶች ሁሉ كلها ሁሉም تكفر اللسان ምላስ ላይ አቤቱታ ያቀርባሉ። ምላስን ማለት ነው። ሁሉም እጅ፣ አይን፣ አፍንጫ፣ ጆሮ፣ እግር፣ ብልት እነዚህ ሁሉ የሰውነቱ አካል ሁሉ ልክ እሱ ጠዋት ሲነሳ ከእንቅልፉ አቤቱታ ያቀርባሉ ወደሱ ወደ ምላስ። ምን ይላሉ? فتقول ይላሉ እነሱ اتق الله አላህን ፍራ፣ فينا በእኛ ላይ ለምላስ ነው የሚሉት፣ ለምላስ ነው የሚሏት። فإنا እኛ نحن بك እኛ እኮ ባንቺ ነን፣ ምንያዘው ምንጠየቀውም ባንቺ ነን። فإن استقمت ቀጥ ብለህ ከቆምክ ቀጥ ካልሽ አንቺ ምላስ استقمنا እኛም ደግሞ ቀጥ እንላለን። وإن اعوججت ግን ከትክክለኛው ነገር ላይ ምትወጣ ከሆነ ከጠመምክ ወይም ደግሞ ከጠመምሽ እኛም ደግሞ اعوججنا እኛም እንጠማለን። ኢዘን ይሄ ምን የሚያስይዘው ምላስን ከመጥፎ ነገር ከመናገር ራስን መቆጠብ ያስፈልጋል። ያ የምታረግ ከሆነ ያ የምታረጊ ከሆነ አንቺም ይሄ ደግሞ ሰበቡን ሚን አስባቢ ሒፍዝ الفرج ብልትን ለመጠበቅ ከሚያደርጉ ነገሮች አንዱ ምክንያት እሱ ነው። ምን አለ ሼኹ? فالأعضاء كلها የሰውነታችን አካላቶች ሁሉ አይን፣ አፍንጫ፣ ጆሮ፣ ምላስ፣ እጅ፣ እግር بما فيها الفرج ከዛ ውስጥ ደግሞ ብልት አለበት። تبع للسان እነሱ ምላስን የሚከተሉት። وكم من امرأة مؤمنة صالحة عفيفة شريفة تعيش بين أسرتها في إيمان وصلاح وتقوى فجاءها ذئب من الذئاب. وكم من امرأة ስንት ሴቶች አሉ ከሴቶች ውስጥ ሙእሚና በአላህ ያመነች፣ صالحة ደግ የሆነች፣ عفيفة የተቆጠበች የሆነችው፣ شريفة የተከበረች የሆነችው፣ تعيش ምትኖር بين أسرتها በቤተሰቦቹ መካከል ምትኖር፣ في إيمان በኢማን ትኖራለች፣ وصلاح በመስተካከል፣ وتقوى አላህን በመፍራት። فجاءها ወረሷ ይመጣል ذئب አንድ ተኩላ من الذئاب ከተኩላዎቹ አንዱ ተኩላ ይመጣል። فأفسدها بلسانه በሱ ምላስ እሷን ያበላሻታል፣ ያናግራታል። በምላሱ ያናግራትና እሷን ያበላሻታል። وأخذ إما عبر الهاتف أو غيره يحدثها بكلام رقيق وألفاظ مغرية فأفسد عليها عفتها وشرفها وكرامتها. وأخذ ይይዛል ይጀምራል عبر الهاتف በሞባይል ያወራታል፣ ወይም ደግሞ غير ወይም ደግሞ በሌላ ሚዲያው በሌላ በኩልም ራሱ يحدثها እሷን ያናግራል بكلام በንግግር ረቂቅ የሆነ ለስለስ ያለ ንግግሮችን እያመጣላት وألفاظ مغرية የሚያታሉ ቃላቶችን ይጠቀማል። ይሄን በማድረጉ ደግሞ أفسد عليها በእሷ ላይ ያበላሽባታል። عفتها የእሷን ክብሯን ራሱ የተቆጠበችዋን ነገር ቁጥብ የሆነችዋን ሴትን ያበላሻታል። وشرفها ክብሯንም ያበላሻታል። وكرامتها የእሷን ክብር بمعنى واحد። إذن ይህ ሁሉ ክብሯ እንዲጠፋ ያደረገው ነገር ምንድነው? አንዱ ምላስ ነው። إذن እሷ ምላሷን መጥፎ ነገር ከመናገር ራሷ የምትቆጥብ ከሆነ وكذلك الወንድ መጥፎ ነገር ከመናገር ራሱ የሚቆጥብ ከሆነ ብልቱንም ለመጠበቅ ከሚያደርገው ነገሩ አንዱ ይሄ ነው ምክንያቱ። ምን አለ ሼኹ? ثم إن سياق الآية اشتمل على ضوابط عديدة عظيمة من ترعاها حق رعايتها وتحافظ عليها تمام المحافظة فإنها توصلها إلى حفظ الفرج وصيانته وسلامته وعفته. ثم በመቀጠል إن سياق الآية አንቀጹ የመጣበትን መንገድ የምንመለከት ከሆነ سياق ማለት እንደዚህ ነው የመጣበት አመጣጥ سياق ይባል ይሄ ነው። አቀማመጡ አገጣጠሙ የመጣበት سياق። ለምን ቁርአን አያ የምታየው ከሆነ መጀመሪያ وقل للمؤمنات يغضضن من أبصارهن ከዛስ ويحفظن فروجهن ولا يبدين زينتهن إلا ما ظهر። ይሄ ተርቲቡ ሲያቁ ይሄ ነው። አመጣጡ አገጣጠሙ ይሄ ነው። ይሄ የምንመለከት ከሆነ አገጣጠሙ ብቻ አመጣጡ የምንመለከት ከሆነ اشتمل ይዟል على ضوابط በመርሆች ነገሮች የሚቋጥርልን ነገሮች ضوابط ይሄ ነው። عديدة በጣም ብዙ የሆኑት፣ عظيمة በጣም ትልቅ የሆኑት፣ من ترعاها እሷን የጠበቀ።
ሐቀ ሪዓየትሃ ትክክለኛ መጠበቅን የጠበቀ፣ ወተሓፈዘ ዐለይሃ ተማመ አልሙሓፈዛ ሙሉ የሆነ መጠባበቅን በእሷ ላይ የተጠበቀ ሰው፣ ፈኢነሃ እሷ እዚህ ቁርአን አያ ውስጥ ያሉት ዘዋቢጦች፣ ቀዋዒዶች፣ መርሆች፣ ፈኢና እሷ ትውሲሉሃ ታደርሳታለች እሷን ሴትን ኢላ ሒፍዝ ልፈርጅ ብልቷ እንድትጠብቅ ያደርጋታል። ወስያነተሃ እንድትጠብቅ አሁንም ወሰላመታ ሰላም እንድታገኝ ወዒፈተሃ የተቆጠበች እንድትሆን ያደርጋል። ለምን አስል የቁርአን አያው ምንድን ነው? አይንን መስበር ነው። መጀመር አይንሽን ስበሪ ነው፣ መጥፎ ነገር እንዳታይ። ከዚህ ነው መጥፎ ነገር ውስጥ የሚጀምርልሽ። እሺ አይኗን ሰበረች፣ ከዛ ብልትሽን ጠብቂ ነው እያለ እያለ ውበቷን መጠበቅ እንዴት እንዳለባት አንድ በአንድ በዛው እየነገራት የሚሄደው ማለት ነው። ከዛ ምን አለ ሼኹ? ቃለ ተዓላ አላህ እንደዚህ አለ፣ ወላ ዩብዲነ ዚነተሁነ ኢላ ማ ظهረ ሚንሃ። ይህም ደግሞ ከዛው አያ ላይ ወሰደ ነው። አላህ ለአማኝ ሴቶች እንደዚህ ይላል፣ ወላ ዩብዲነ እንዳያሳዩ ግልጽ እንዳያደርጉ፣ ዚነተሁን የነሱን ጌጣቸው ነው፣ የነሱን ጌጥ፣ ኢላ ማ ظهረ ሚንሃ ከመታየት ግልጽ ከመሆን ማይቀር የሆነውን ሲቀር። ለምሳሌ የፈለገ ልብስ ለብሳ ሙሉ ልብስ፣ ሰፊ ልብስ፣ ወፍራም ልብስ፣ ረጅም ልብስ ለብሳ ራሱ መደበቅ ማትችለው አካል አለ። ይሄ አትጠየቅበትም። ወላ ዩብዲና ዚነተሁነ ኢላ ማ ظهረ ሚንሃ የተባለው ይሄ ነው። ከዛ ውጪ ግን ሰውነቷ ሙሉ መሸፈን አለባት ማለት ነው። አይ አለ ይሄን ሲያብራሩ ሼኹ أي الجلباب الذي يغطي جسم المرأة كاملا فإنه لا حرج عليها فيه። አሁን لا يبدين زينتهن إلا ما ظهر منها የሚባል ከመታየት የማይቀር የተባለው ምንድነው? ልብሱ ነው። ከውጭ የሚታየው ልብስ ጅልባቧ ማለት አይ እሱ ጅልባብ እሷ የምትለብሰው ጅልባብ ነው። ጅልባብ ሲባል ስለ ሙሉ የሆነ ከጭንቅላቷ ጀምሮ እስከታች የሚወርድ ነው። الذي ያ يغطي የሚሸፍነው جسم المرأة የሴቷን ሰውነቷን كاملا ሙሉ ሙሉ የሚሸፍን ነው። ይሄ ነው ጅልባብ የሚባለው እንጂ ለምሳሌ አባያ፣ ክፍት አባያ ግማሹ ከፊት ግማሹ ከኋላ ግማሹ በቀኝ በኩል በጎን በግራ፣ አስለም ከኋላ የምከፍት ከሆነ ከኋላ ተከተለኝ ነው። ከፊት የምከፍት ከሆነ እመጣልሃለሁ ነው። በቀኝ ደግሞ የምከፍት ከሆነ በቀኝ በኩል እልሃለሁ ነው። ይሄ ነው የሚመስለው ተግባሯ። ግን ጅልባብ ሲባል ሙሉ ነው፣ ሰፊ ነው፣ ወፍራም ነው። ይሄ ራሱን የቻለ መስፈርቶች አሉ፣ ሽሩጥ። ይሄን ማሟላት ያለበት። አንዳንዶቹ ረጅም መሆኑ ብቻ ነው የሚመለከቱት፣ ግን ስስ አለ። ላ አይሆንም። ይሄ ትክክለኛ ጅልባብ አይደለም። ይሄ ግማሾቹ ደግሞ ረጅም መሆኑ ብቻ ይሁንና በጣም የሰውነቷን ቅርጽ የሚያሳይ ጠባብ የሆነ ይለብሳሉ። هذا ትክክለኛ ሒጃብ አይደለም። ብዙ ዑለሞች ያስቀምጡለት الأدلة من القرآن والسنة የወሰዱት ትክክለኛ ጅልባብ መስፈርቱን ያሟላ መሆን አለበት። ወፍራም መሆን አለበት፣ ስስ ያልሆነ፣ ረጅም መሆን አለበት፣ አጭር ያልሆነ፣ ከለው ደግሞ ሰዎችን የማይስብ መሆን አለበት። ሌሎችም የተጠቀሱ መስፈርቶች አሉ፣ ቦታ ላይ የተጠቀሰው ማለት ነው። فإنه لا حرج عليها فيه በዚህ ላይ ምንም ወንጀል የለባትም። ላይ لا حرج አይ ምንም በደል ወንጀል የለባትም فيها በዛ ውስጥ እሷ ሙሉ ረጅም ወፍራም ልብስ ለብሳ ሰፊ ልብስ ለብሳ ከወጣች በዚህ መካከል ከውጪ የሚታየው ልብስ ይሄ ከታየ በዚህ አትጠየቅም ነው። ولا طاقة لها بإخفائه ولا طاقة አትችልም أصلا لها ለሷ بإخفاء ያን ነገር ለመደበቅ አትችልም፣ ልብሱ መደበቅ አትችልም። ولكن ነገር ግን عليها በሷ ላይ أن تراعي መጠበቅ አለባት ወይም ደግሞ ግምት ውስጥ ማስገባት አለባት። في በዛ ውስጥ ألا يكون نفسه لباس فتنة የምንለብሰው ልብስ ደግሞ የፊትና ልብስ መሆን የለበትም። ይሄ እንዴት ነው የልብስ የፊትና ልብስ የሚባለው? ከለሩ የሚስብ መሆን የለበትም። طيب ምን አለ ሼኹ? فبعض النساء አንዳንድ ሴቶች እኮ تنتقي عباءة مزينة ومزخرفة فيها فتنة للرجال አንዳንድ ሴቶች እኮ አሉ تنتقي የምትለብስ አባ ምን ለብስ ይሄ مزينة በጣም ጌጥ የተደረገለት ነው። مزخرفة የተለያየ የሚስብ ነገር እንደ አበባ ሌላ ነገር የተደረገበት ነው። ይሄ ደግሞ فيها በዛ ውስጥ فتنة الرجال ለወንዶች ፈተና የሆነ ነው። إذن ይሄን አይቻልም። فتكون بذلك ያን በማድረጓ فتكون ትሆናለች بذلك በዛ مخالفة ተቃራኒ የሆነች የምትቃወም أمر الله የአላህን ትእዛዝን تبارك وتعالى ከፍ ያለው ጌታ في هذه الآية በዚህኛው አንቀጽ የትኛው ولا يبدين زينتهن إلا ما ظهر منها የሚለው فعليها በሷ ላይ أن تستشعر ማሰብ አለባት። وهي እሷ تلبس هذه العباءة ይሄን ልብስ ስትለብስ ይሄን ጅልባብ ስትለብስ አንድ ነገር ማሰብ ያለባት ነገር አለ። وهي تلبس هذه العباءة ይችኛዋን ልብስ ይሄን ጅልባብ ስትለብስ أنها لباس حشمة ይሄ የምትለብሰው ልብስ እኮ ራሷ የምትጠብቅበት የሆነ ልብስ ነው። حشمة ማለት ራሷ የምትጠብቅበት وليس لباس تزين ይሄ የምትለብሰው ልብስ ለውበት ተብሎ የሚለበስ አይደለም። ይሄ ነው ወቂ። በል አንዳንዶቹም የተለያየ የጅልባብ ፋሽን ያመጡልናል። سبحان ربي በጣም ይገርም እኮ ነው። ብሎ ብሎ የጅልባብ ፋሽን ያመጣሉ። ተመልከቱ፣ ማስታወቂያ ላይ ተመልከቱ፣ አንዳንድ ልብስ የሚሸጡ ሰዎች ጋር በል አንዳንዶቹ ደግሞ በጅልባብ እንደ ፋሽን ማቅረብ ይፈልጋሉ። لا إله إلا الله ما هذا። ሂጃብ እኮ ጅልባብ የሚለበሰው እኮ ለውበት አይደለም፣ ራስን ከሐራም ለመጠበቅ ነው። ومع ذلك ያ የምታደርጊ ደግሞ ከሆነ አላህ ይጠብቅሽ፣ የተዋብሽ ነው የምትሆኚው አንቺ። ግን ትልቁ አሳሱ حشمة ነው። لباس حشمة وليس لباس تزين። ይሄን ማወቅ አለብሽ። እኛ እንደዚህ እስልምና ላይ አሁን እነሱ እንደሚያደርጉት ነገር የለንም። ፋሽን እያሉ የሂጃብ ፋሽን لا የለም፣ والله የለም። ሌላ ነገር አጡና ብሎ ብሎ በሂጃብን ፋሽን አመጡልን። እሺ ምን አይደለም የሚለበሰው ረጅም ነው ሲታይ። ከዛ በኋላ ደግሞ አሁን ኢትዮጵያ ደግሞ ያየሁት የምትለብሰውን ጅልባቧን ራሷ ላይ ጭንቅላቷ ላይ ፀጉሯ ላይ ከፍ አድርጋ ማስገባት ሲገባት ማጥለቅ ሲገባት አንገቷ ላይ ትጥለዋለች። ከዛ በኋላስ አንገቷ ላይ ደግሞ ሌላ ትንሽዬ ፎጣ ነገር ትጠቀልላለች፣ ሻርብ ነገር። ይሄ ምንድን ነው? ይሄ እኮ ምንድን ነው? አንቺ እኮ ምንም አላደረግሽም። ጅልባብ ለበሽ ነው የምትባዩ ከውጭ ስታይ ትክክለኛ ጅልባብ አልለበሽም። ለምን ፊትሽን ብቻ ነጥለሽ እኮ አንቺ ውብ አድርገሻል። ይሄ አይቻልም። ይሄ አስላን ጅልባቡ ነው እየለበሽ ሳይሆን አንቺ የሰዎችን ፋሽን ተከተልሽ ነው። ያው ሌሎች ደግሞ አሉ ማሻአላህ አያስብልም የነሱ ስራ ደግሞ ጅልባብ የለበሽ ትመስላለች፣ ከስር አጭር ልብስ ለብሳለች። ጅልባቡ ራሱ ደግሞ በጣም ረጅም አይደለም። ስትራመድ እግሯን ከፍ ስታደርግ ከስር የለበሰችው ነገር አጭር መሆኑ እግሯ ይታያል። ኸጣ ጅልባብ መሆን ያለበት ረጅም ነው። በል ከዛም አልፎ ደግሞ መሬትን እየነካ የመሬትን አፈር እየጠረገ መሄድ አለበት። ጠሐራ ነው ግን በዛ ላይ ረሱል عليه الصلاة والسلام እንደነገሩ ማለት طيب ምን አለ وقوله وليضربن بخمرهن እንደዛ ደግሞ የአላህ ተዓላ ንግግር የምንመለከት ከሆነ ወልየድሪብነ ጎፍታቸውንም በአንገታቸው ላይ ይጣሉ ይላል አላህ ተዓላ። ወልየድሪብነ ይጣሉት ቢኹሙሪህን እነሱን ጎፍታ የሚለብሱትን ነው። ኢዘን ከላይ ነው ከጭንቅላት ጀምሮ አንገትሽም ራሱ የሚሸፍን ነው። አንገትን ሸፍኖ ወደታች የሚወርድ ነው መሆን ያለበት እንጂ አንገትን የሚያሳይ አንገትን ከፍት መሆን ላ መሆን የለበትም። ምን አለ ሼኹ? والخمار ኺማር የሚባለው هو الجلباب ጅልባብ ነው። الذي تغطي به المرأة جسمها ያኛው ልብስ ነው تغطي የሚሸፈንበት بها በዛ المرأة ሴት ልጅ جسمها ሰውነቷን። فإن تكن بحضرة الرجال الأجانب يجب أن يضربن بخمرهن على جيوبهن فتغطي وجهها وتغطي يدها وتغطي جسمها وتغطي زينتها لئلا تفتن الرجال بزينتها فتكون وسيلة لوقوع الفساد. فإن تكن ከሆነች بحضرة الرجال ወንዶች ያሉበት ቦታ ከሆነች ሴት ልጅ الأجانب ለሷ ያልተፈቀዱ ወንዶች ማለት ነው ሩቅ የሆኑት يجب ግዴታ ይሆንባታል أن يضربن በእነሱ ላይ መጣልን بخمر እነሱን ጎፍታቸውን የሚለብሱትን ልብስ ማለት ነው على جيوبهن በአንገታቸው ላይ فتغطي በዛ ደግሞ ስታረግ ምንድነው ትሸፍናለች وجهها ፊቷን وتغطي ትሸፍናለች يدها እጇን وتغطي ትሸፍናለች جسمها ሰውነቷን ትሸፍናለች وتغطي ትሸፍናለች አሁንም زينتها የሷን ውበቷን لئلا تفتن እንዳትፈትን ነው الرجال ወንዶችን بزينتها በሷ ውበት فتكون ትሆናለች وسيلة መዳረሻ لوقوع እንዲወድቅ الفساد መበላሸት። إذن ጅልባብ የተፈለገው ይሄ ነው፣ የተፈለገው ይሄ ነው። وقوله ولا يبدين زينتهن إلا لبعولتهن። وقوله ንግግሩ ደግሞ አላህ ተዓላ እዚህ ላይ ሲነግረን ولا يبدين እንዳያሳዩ زينتهن የነሱን ጌጣቸውን إلا لبعولتهن ለባሎቻቸው ሲቀር፣ بعولتهن ባሎቻቸው ናቸው። አይ ባል ማለት ነው። ባሎቻቸው ስል የአንድ ሴት ብዙ ባል አላት ማለት አይደለም። ያኒ ስለ ብዙ ሴቶች ለአማኝ ሴቶች እያወራን ነው። አላህ ምን ያለው? وقل للمؤمنات ያለ የተባለው የአማኝ ሴቶች ባሎቻቸው ይሄን የተፈለገበት። أي لما نهى الله تبارك وتعالى عن إبداء الزينة ذكر جل وعلا استثناءات من هذه الآية للمرأة أن تكشف وجهها ويديها وعندهم. لما نهى الله በከለከለበት ጊዜ ከፍ ያለው ጌታ عن إبداء ማሳየትን الزينة ውበቷን እንዳታሳይ ተሸፋፈኝ፣ ولا يبدين زينتهن إلا ما ظهر منها የሚለውን ነገር አላህ ከጠቀሰ በኋላ ምን ذكر ጠቀሰ جل وعلا ከፍ ያለው ጌታ استثناءات ከዛ የሚወጣ ማለትም ውበቷን ማሳየት ያለባት ቦታና ሰዎች ጋር አለ። ከዛ የሚፈቀደውን ነገር ሊነግረን ነው። ያ ምንድነው? من هذه በዚህኛው ቁርአን አያ ላይ للمرأة ለሴት ልጅ أن تكشف እንድትከፍት وجهها ፊቷን ويديها እጆቿን عندهم እነሱ ዘንድ። إذن ያ ሊጠቅስልን ነው። አንድ ባንድ ሊጠቅስልን ነው። ማናቸው እናያለን። ግን መጀመሪያ በማን ጀመረ? በባሏ ጀመረ። ምን አለ? ولا يبدين زينتهن إلا لبعولتهن። البعل የሚባለው وهو الزوج ባል ማለት። إذن ሴት ልጅ ባሏ ጋር እንደፈለገ መሆን ትችላለች። የፈለገችው ልብስ መልበስ ትችላለች። እሱና እሷ ብቻ ከሆኑ ማለት ነው። فتبدي زينتها لزوجها فتبدي ታሳያለች زينتها የእሷን ውበት لزوجها ለባሏ ታሳያለች በደንብ። በል ነገሩ ከዛ አልፎ ደግሞ أن المرأة ሴት ልጅ لا يشرع መንገድ ወይም ደግሞ አይፈቀድላትም لها ለሷ أن تتخذ እንድታደርግ እንድትይዝ كامل الزينة ውበቷን ሙሉ የሚያደርገውን ነገር መልበስና ማሳየት የለባትም። وأبهاها የእሷን ውበት የሆነውን ነገር وأحسن زينتها ከውበቷ ደግሞ ጥሩ የሚባለውን إلا عند زوجها ባሏ ጋር አጠገብ እንጂ። ባሏ አጠገብ ስትሆን ውበቷን ሙሉ አድርጋ መቅረብ አለባት። ይሄ ነው ከሷ የሚጠበቀው። ግን አሁን ተቃራኒ ደግሞ ነገሩ ተገልብጦ ነው። ምን አለ? لكن بعض النساء تعتني بالزينة إذا أرادت الخروج إما للمناسبات أو نحو ذلك። لكن ነገር ግን بعض النساء ከፊል ሴቶች تعتني ትጨነቃለች بالزينة በውበቷ፣ አይ ውበቷን ውብ ታደርጋለች፣ ትጨነቅበታለች። إذا أرادت ከፈለገች الخروج መውጣትን ከቤቷ إما للمناسبات የሆነ ፕሮግራም ካለባት أو نحو ذلك ይሄን የመሳሰለ የሆነ ፕሮግራም ኖሮባት የሆነ ዚያራ ከሄደች ዘመዶቿ ለመጠየቅ ሰርግ ከሄደች حتى ለቅሶ ለመሄድ ራሱ ለቅሶ ሰው ለቅሶ ነው የሚሄደው ለሀዘን። እሷ ደግሞ ለቅሶ ስትሄድ ፏ ብላ ሽቶ ተቀብታ ልብስ መርጣ ጫማ መርጣ ትወጣለች ለቅሶ ቤት ونحو ذلك ይህ መሳሰለ። أما عند زوجها ግን ባሏ ጋር لا تتخذ زينة أبدا ባሏ ግን ስትደርስ ግን ውበቷን አታሳይም፣ ውበቷን ይዛ አትመጣም። أو تتخذ زينة ضعيفة ደግሞ ትንሽ ውበቷን የምታሳየው ለሱ። وهذا من انتكاس في الفهوم ይሄ ደግሞ መረዳትን ገልብጦ ነው የተረዱት እነሱ። انتكاس ያን ነገር መገልበጥ ነው። في الفهوم በመረዳት ላይ እነሱ የተረዱበት ተቃራኒ ነው። ሸሪዓው የሚያዘው ምንድነው? ባሏ ጋር ስትሆን ውበቷን ታሳይ ነው። ግን እነሱ ገለበጡና ባላቸው ጋር ሲሆኑ ምንም አያሳዩም። ግን ውጪ ሲወጡ ውበታቸውን ያሳዩ። እኔ እዚህ ጋር ቆም ብለን እንድታቁ ፈልገው ነገር አለ። በተለይ ደግሞ እህቶቻችን አረብ ሀገር የምትኖሩት ያንቺ ቁድዋ ላንቺ ምሳሌ የሚሆኑት አንቺ መከተል ያለብሽ ምን አይነት ሴቶች ናቸው? የረሱል ዐለይሂ ሰላም ሚስቶችና የረሱል ልጆችን ነው መከተል ያለብሽ። እነዛ ሰሐቢያት አልፋዲላት አልከሪማት የሆኑትን ነው ላንቺ ምሳሌ የሚሆኑ ያለበት። ወለይሰ አረቦች አይደሉም ላንቺ ምሳሌ የሚሆኑት። በእነሱ አይደለም የምትመሪው፣ አንቺ የምትመሪ በእነዛ ሰሃቦች ናቸው። ዲናቸውን በአግባብ የሰሩበት የኖሩበት በተግባር ያሳዩን ቁርአንና ሐዲስን የሰሩበት። አንቺ ለምትሰሪው ነገር ለምትናገሪው ነገር ሁሉ ቁርአንና ሐዲስን ነው ማየት ያለብሽ መያዝ ያለብሽ እንጂ አንዳንድ ሴቶች ሸሪዓ የሚጋጭ ነገር ስናይባቸው አላህን ፍሪ ስንላት ወይም ደግሞ ጓደኞቿ ወይም ደግሞ እህቶቿ ይሄ ነገር ይከለከላል ስትባል ምን ትላለች? እንዴ አረቦች እያረጉት አይደል እንዴ ትላለች። ይሄ እኮ ማስረጃ አይደለም። ይሄ እኮ ሰበብ አይደለም። ላ እኛ ምናውቀው ቁርአንና ሐዲስ ምን ይላል ነው። እነዛ ሰሃቦች እንዴት ነበር የኖሩት የሚለውን ነገር ለአንቺ ምሳሌ አይሻ ናት፣ ኸዲጃ ናት፣ ሐፍሳ ናት። ሌሎች ብዙ እናቶቻችን ነበሩ፣ ኡመሃት المؤمنين እነሱ ናቸው ለአንቺ ምሳሌ እንጂ እናማ ዞር ብለን የምናይ ከሆነ አጠገባችን አንቺ ዙሪያ የሚኖሩትማ ካየሽ ራስሽ ጠይቂና ለራስ መልሱን አስቀምጪ። ሱቅ በየቀኑ ሄደው ልብስ ይገዛሉ። ለማንም ይገዙት? ማን ጋር ለመልበስ ነው? ባሎቻቸው ጋር ላይ አይለብሱትም። ማን ጋር የሚለብሱት? ሙናሰባ ሲኖርባቸው። ባሎቻቸው ጋርማ በዛው ቀን በዋሉበት ልብስ እሱ ጋር ይሄዳሉ። አመልያ ተደርጋለች። ፊቷን፣ ከንፈሯን፣ አይኗን፣ መቀመጫዋን ምንም አልቀረም። ባለፈው እንዳልኳችሁ خلاص አንድ ማሽን ውስጥ አስገብተን በዛ ጋር ብንወጣ ሁሉም አመልያ ተደርጎ አልቋል። ይህ ሁሉ ለማን ነው ግን? ደረቷ ሁሉ ይደረጋል። ይህ ለማን ነው? ለባሏ ውብ ለመሆን አይደለም። ውጪ ከጓደኞቻቸው ጋር ለመፎካከር ነው። ከጓደኛዋ ጋር ለመፎካከር ነው። ወይም ደግሞ አንድ style አዲስ style ከመጣ ፊልም ላይ ያየችውን፣ ቱርክ ፊልም ላይ ያየችውን፣ ህንድ ፊልም ላይ ያየችውን፣ የግብጽ ፊልም ላይ ያየችውን፣ የሱዳን ፊልም ላይ ያየችውን ነገር تطبيق ለማድረግ ነው እንጂ ባሏን ለማስደሰት አይደለም። ብዙ ብር ይወጣል፣ ብዙ ልብስ ይገዛሉ፣ ብዙ ነገር مكياج ያደርጋሉ። وليس لزوجه ለባሎቻቸው አይደለም። إذن እነዚህ ለአንቺ ምሳሌ መሆን የለበት። እነዚህን አለ ማየት ያለብሽ። ወላሂ እነዚህን አይተሽ እነሱ እንደሚያደርጉት እነሱ እንደሚኖሩት እኖራለሁ የምትይ ከሆነ ገደል ነው የምትገቢው። وإن تطع أكثر من في الأرض يضلوك عن سبيل الله እንደዚህ ነው ያለው። ብዙ ሰዎች የምትከተል ከሆነ ከትክክለኛ መንገድ ያጠምሃል ነው የሚለው አላህ Subhanahu Wa Ta'ala። እነዚህ ስንል ደግሞ አልሐምዱሊላህ فيهن صالحات አረቦችን በጣም ደጋጋሉ፣ ዒባዳ የሚያደርጉ፣ ሂጃባቸው የሚጠብቁ፣ ሸሪዓ የሚያዛቸው ነገር ሁሉ የሚጠብቁ አሉ። እኛ ግን የምናወራው ሌሎችን መጥፎዎችን ነው። እነዛን እንደ ምሳሌ እንዳታይ። አንቺ የአንቺ ምሳሌ ተመልከቺ፣ የረሱል ሚስቶችን ተመልከቺ፣ የረሱል ልጆችን ተመልከቺ፣ በረሱል ሰለላሁ ዐለይሂ ጊዜ የነበሩ ሰሃቦችን ተመልከቺ፣ ሴቶችን። ያው ለአንቺ ምሳሌ መሆን ያለበት ማለት ነው። ከዛ ሼኹ ቀጥሎ ያለውን የቁርአን አያ መጣ። ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن። ولا يبدين እንዳያሳዩ زينتهن እነሱን ጌጣቸውን إلا لبعولتهن ለባሎቻቸው ሲቀር። إذن ለባሏ ጌጧን ማሳየት ትችላለች። أو آبائهن ለአባቶቻቸው። إذن እኛ ሴቶችን የፈለግነው በአጠቃላይ። ስለ አንዱ ደግሞ ስንመለስ ለአባቷ ውበቷን ማሳየት ትችላለች። ኢንሻአላህ ስለዚህ ጉዳይም አላህ ካለ በሰፊ የሆነ ነገር እናወራለን ወይም ደግሞ በኋላ ላይ ጠቀስ አድርጌ ማለት እፈልጋለሁ፣ ብዙ ሰዎች የሚሳሳቱበት ጉዳይ ስለሚመጣ። أو آباء بعولتهن ወይም ደግሞ ለባሎቻቸው አባቶች፣ ባል አላት፣ ባለትዳር ናት። የባሏ አባት ጋር ፊቷን፣ እጇን፣ እግሯን የምትከፍት ከሆነ ችግር የለውም። أو أبنائهن ወይም ደግሞ ለወንድ ልጆች፣ የቶቹ ልጆች፣ የራሷ ልጆች። أو أبناء بعولتهن ወይም ደግሞ የባሎቻቸው ወንድ ልጆችም ጋር ፊቷ የምትከፍት ከሆነ እጇ የምትከፍት ከሆነ ይፈቀዳል። أو إخوانهن ወይም ደግሞ ወንድሞቿ፣ أو بني إخوانهن ወይም ደግሞ የወንድሞቿ ልጆች አክስት የምትሆንላቸው ማለት ነው። أو بني أخواتهن ወይም ደግሞ የእህቶቿ ልጆች ለዛ ተመልሳ አክስት የምትሆንላቸው ለነዚህ ይፈቀዳል። فكل هؤلاء محارم ለነዚህ ለሷ መሐሪም ነው። ለምሳሌ ከአባቷ ጋር መሐሪም ነው። وكذلك የባሏ አባትም መሐሪም ነው። የእሷ ልጆችም መሐሪም ነው። وكذلك أبناء بعولتهن የባሎቻቸው ልጆች ለሷ መሐሪም ነው። ወንድሞቿ፣ የወንድሞቿ ልጆች፣ የእህቶቿ ልጆች ለነዚህ ዚና ማሳየት ይፈቀዳል። ዚና ሲባል አሁንም እዚህ ጋር ኢንሻአላህ በሰፊ ሁኔታ የዑለሞች ንግግር ይመጣል። እዚህ ጋር አስለን ዑለሞች የሚጠቅሱት ነገር አለ። ሴት ልጅ ሴቶች ጋር ስትሆን ማሳየት ያለባት አካል አለ፣ ማሳየት ያለባት ሰውነቷ ቦታ አለ። አሁንም ተመልሼ ስመለከት በዚህ ጉዳይ ላይ ሸሪዓው ምን ይላል የሚለው ነገር ተረጂ እንጂ አረቦች ምን ይሰራሉ የሚለው እንዳትጠይቂ። ቅድም እንዳልኩት አረቦች ባሎቻቸው ጋር ተገላልጦ የማይሄዱትን ነገር እህቶቿ ጋር ስትቀመጥ ምንም አይቀርም፣ ሁሉ መኗን አሳይታ ነው የምትቀመጠው። ወንድሞቿ ስትቀመጥ እኛ እኮ በላ እኮ እየመጣብን በላ ከመጣው በላ ወንድም እህቱ ላይ እኮ ዝሙት እየሰራ ነው። በዚህ ሰዓት ዑለሞች የሚጠቅሱ በላ እየመጣ ነው። ከምን አኳያ ነው? እሷ ስትቀመጥ ተገላልጣ ነው የምትቀመጠው ወንድሟ ጋር ሁሉ መኗን ታሳያለች። ቁጭ ብለው የሚያዩት ፊልም የሐራም ፊልም ነው። ቤት ማንም ካለ እነዚህ ሰዎች ስሜት ከገቡ ማንም ያድናቸው። ስንት እንደዚህ አይነት ጉድ አለ የወጣ በላ ውስጥ እኮ ነው ያለነው ወላሂ። ኢዘን ወንድሞቿ ጋር አባቷ ጋር የእሷ አጎት ሲባል ሁሉ መኗን ከፍታ ትሄድ ማለት አይደል። በል ያ ብቻ አይደለም፣ ሴቶች ጋር ስትሆን ተገላልጣ እንደፈለግ ትሄዳለን። በኋላ እንመጣበታለን። طيب أو نسائهن أو نساء ወይም ደግሞ ሴቶች ጋር نسائهن የሚለው أي يجوز للنساء أن ينظر بعضهن إلى بعض مطلقا أي የተፈለገበት يجوز ይፈቀዳል للنساء ለሴቶች أن ينظر መመልከት بعضهن ከፊሎቻቸው إلى بعض مطلقا በአጠቃላይ ከፊሉ ለከፊሉ መመልከት ይቻላል አሉ። ይሄ مطلقا በአጠቃላይ ይሄ እንደዛ ብሎ ጠቀሱ። ويحتمل أو نسائهن የሚለው ደግሞ ሌላ አያያዝን ሌላ ማዕና ይሰጠናል። ላይዘን ይችላል፣ يحتمل ላይዘን ይችላል። ምን أن الإضافة تقتضي الجنسية። አሁን ኢዳፋ ያደርግ ምንድነው? نساء ብሎ አላቆም ያለው أو نسائهن የነሱ ሴቶች ነው የተባለው። የነሱ ሴቶች ከተባለ ይሄ تقتضي የሚያስይዘው ምንድነው? جنسية بمعنى النساء المسلمات የሙስሊም ሴቶች ጋር اللاتي እነዛ ሴቶች من جنسكم ከራሳችሁ ጾታ የሆኑት ወይም ደግሞ ከራሳችሁ ዲን ተከታይ የሆኑት። ففيه በዚህ ውስጥ دليل ማስረጃ አለ لمن قال ላለ أن المسلمة لا يجوز أن تنظر إليها الذمية ሙስሊም የሆነችዋ ሴት ዝሚ የሆነችዋ ሴት እሷ መመልከት የለባት። ዝሚ ማለት خلاص ተከባብሮ የሚኖሩ ሰዎች ማለት ነው። ካፊር ሆና ተከባብሮ እኛ አነካችሁም እኛም እንዳነኩም ብሎ የሚኖሩት እነዛ ካፊሮች ዝሚ የሚባሉት እነዚህ ናቸው። إذن نساء የተባሉ ይሄን ማይዝ ለዛ ነው። ለምሳሌ ተፍሲር አልቁርጡቢ የምንመለከት ከሆነ አልጃሚዑ ሊአሕካም አልቁርአን ላይ ይሄን የቁርአን አያ ካመጣ በኋላ 15ኛ ሙጀለድ 219ኛው ሰፍሐ ላይ ምን ይላል? قوله تعالى أو نسائهن يعني المسلمات ሙስሊም የሆኑ ሴቶች ጋር ነው። አታ ካፊሮች ጋር ስትሆኚ በጣም መገላለጽ የለብሽም ነው። ويدخل في هذا الإماء المؤمنات وكذلك ባሮች አማኝ ከሆኑ እነሱ ጋር ይቻላል። ويخرج ከዚህ ይወጣል منه ከዚህ نساء المشركات من أهل الذمة وغيرهم ባለ የሚያጋሩ ሙሽሪኮች ዝሚ የሆኑ ሴቶች ከዚህ ይወጣሉ። فلا يحل አይፈቀድም ይላል አልቁርጡቢ للمرأة ለሴት ልጅ ሙእሚን አማኝ የሆነችው أن تكشف መግለጽ شيئا አንድ ነገር من بدنها ከሰውነቷ بين يدي المرأة مشركة በሙሽሪክ የሆነችዋ ሴት አጠገብ መገላለጽ ከእሷ አይጠበቅም አይፈቀድላትም። إلا أن تكون أمة لها ባሪያ ከሆነች በስተቀር። فذلك قوله تعالى أو ما ملكت أيمانهن። ከዛ ምን አለ? وكان ابن جريج وعبادة بن سني وهشام القاري يكرهون أن تقبل النصرانية المسلمة أو ترى عورتها ويتأولون أو نسائهن። እነዚህ ትላልቅ ታቢዖችና ሙፈሲሮች ናቸው። ኢብኑ ጁረይጅ አብዱልመሊክ ወዑባደት ብኑ ሱኒ ወከዛ ሂሻም አልቃሪ የሚባሉት በጣም ሐራም ያደርጉ ነበር። كراهية عند السلف المعنى به التحريم أن تقبل النصرانية المسلمة ከሴት ልጅ ሙስሊም የሆነችዋ ሴት ከነስራኒ ከሆነችው ጋር መገናኘት የለባትም። أو ترى عورتها እሷን አፍረተ ገሏን ማየት የለባትም። ማስረጃ ደግሞ የሚያደርጉት أو نسائهن የሚለውን ነገር ነው ማለት ነው። إذن ይሄም ጥንቃቄ ማድረግ የሚፈልግ ነው። በዛ ላይ ኢብኑ አባስ رضي الله تعالى عنه ምን ይላል? كما ذكر ذلك القرطبي لا يحل للمسلمة أن تراها يهودية أو نصرانية لئلا تصفها لزوجها። አማኝ የሆነችዋ ሴት ለእሷ አይፈቀድላትም እሷን ማየት የሁድና ነሳራ የሆነችው ለምን ተመልሳ ለባሏ ስለሷ ጉዳይ እንዳትገልጽ ማለት ነው። ያኔ ያችኛዋ ካፊር። ይህም ጥንቃቄ ማድረግ ያለብን ነገር ብዙ ጊዜ የምንዘናጋው ነገር ነው። طيب ኢንሻአላህ የዛሬ ደርሳችን ክፍል 16ኛው እዚህ ላይ እናቆመዋለን። ኢንሻአላህ ርዕሱ አላለቀም፣ በሚቀጥለው ደርስ ላይ እንጨርሰዋለን። በተለይ ደግሞ ማየት ያለብን ትላልቅ ነጥቦች አሉ።
ከሴቶች አለባበስ ጋር የሚያያዝ እሱም በሚቀጥሉ ደርስ እናየዋለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.